የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት የተኩስ አቁም ንግግር ማድረጋቸውን ማስተባበላቸው ተሰምቷል። ቀዳሚ የምናደርገው መረጃችን ነው። በጉበቷ ውስጥ እርግዝና ተፈጥሮ ሳይታወቅ የተሰቃየችው እናት መነጋገሪያ ሆናለች። ለመሆኑ እንዲህ አይነት እርግዝና እንዴት ይፈጠራል? ሌላኛው የምናደርሳችሁ መረጃ ነው። ሾልኮ በወጣ የስልክ ንግግር የጦር አዛዣቸውን የተቹት የታይላንድ ጠቅላይ ሚኒስቴር ከስልጣን ተነሱ። እስከ መጨረሻው ድረስ ከቆያችሁ የምትሰሙት መረጃ ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የፋኖ ኃይሎችና የኦሮሞ ነጻነት ሰራዊት የተኩስ አቁም ንግግር ማድረጋቸውን አስተባበሉ። በአማራና በኦሮሚያ ክልሎች የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት የማቆም ንግግር አድርገዋል መባሉን አስተባብለዋል። ከሰሞኑ በሀገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱት ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም መደበኛ ያልሆነ ስምምነት ላይ መድረሳቸውን የሚያመላክት ዘገባ ወጥቶም ነበር። በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱት ታጣቂዎች የጋራ ዓላማ እየፈለጉ ነው በሚል በተሰራጨው ዘገባ ቡድኖቹን ታሪካዊ ጠላቶች በማለት ሁለቱ አማጺ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸው ተጠቁሟል። መንግስት በሽብር ቡድንነት ፈርጆት ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ከፋኖ ኃይሎች ጋር ከዚህ ቀደም ምንም ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። የጦሩ ዋና አዛዥ አማካሪ የሆኑት አቶ ጅሬጅ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው፣ ለነጻነት የሚታገል አንድ ላይ መጥቶ ቢወያይ ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ዘገባውን አስተባብለዋል። ቢቢሲ ያናገራቸው ሁለቱ የፋኖ ቡድኖችም ተደረገ የተባለውን ንግግር አስተባብለው ሁለቱ አማጺዎች ግንኙነት እንደሌላቸው ተናግረዋል። የአማራ ፋኖ ህዝባዊ ድርጅት የተባለው የፋኖ አደረጃጀት የኦሮሞ ነጻነት ሰራዊት የተባለ የሚጠራውም ሆነ የኦሮሞ ነጻነት ግንባር ከተባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅ ተናግሯል። የአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች መምሪያ ኃላፊ አቶ ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ለቢቢሲ ምላሽ ሰጥተዋል። ሌላኛው የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብለዋል። የድርጅቱ የህዝብ ግንኙነት ኃላፊ አቶ ዮሐንስ ንጉሱ ይፋዊ የሆነ ንግግር የለም፣ ስምምነት የተደረሰበት ጉዳይ የለም ሲሉ ተደረገ ስለተባለው ስምምነት ማስተባበያ ሰጥተዋል። ሁለቱ አማጺ ቡድኖች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን በተለይም የግዛት ውዝግብ ባለባቸው አካባቢዎች ግጭቶች እንዳሉ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ ማቆም ያደርጉ እንደሆነ የጠየቃቸው አቶ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚቻለው የተጋጨ አካል ነው፣ ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህንን ማድረግ አይጠበቅብንም ሲሉ ሁለቱም ታጣቂዎች በራሳቸው ቀጠና ውስጥ እንደሚንቀሳቀሱ ገልጸዋል። የኦሮሞ ነጻነት ሰራዊት ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን እንደ ጠላት እንደሚያዩ ጠቁመው በአማራ ክልል ጥያቄ አለኝ ብሎ የሚንቀሳቀስን ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሀሳብ ክፍት ሊሆን እንደሚችል ጠቆም አድርገዋል። የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው በሚያስማሙ ጉዳዮች ላይ ሁለቱ አማጺ ኃይሎች ወደፊት ሊነጋገሩ የሚችልባቸው እድሎች ሊኖሩ እንደሚችሉ አመላክተዋል። የነጻነት ኃይሎች በጋራ መነጋገር ስለሚጠበቅባቸው ሀገሪቱን ከብተና ለመታደግ ሲባል ቀጣይ ውይይት ግን ሊኖር ይችላል። በቀጣይ ያሉ ሁኔታዎችን በመገምገም በእነርሱ በኩል የፖሊሲ የአቅጣጫ ማሻሻያዎች የሚኖሩ ከሆነ ሀገር በማዳን ጉዳይ ግን በቀጣዮቹ ውይይት ሊኖር ይችላል ተብሏል። በትግራይ የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ ታጣቂ ቡድኖችን ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልሉ ክፍሎች ያሉ የፋኖ ታጣቂዎች የመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመታት አልፏቸዋል። በተለያዩ የኦሮሚያ አካባቢዎች የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ዓመታት ተቆጥረዋል። ቡድኑ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ከመንግስት ጋር ያልተሳኩ ሁለት ድርድሮች ማድረጉ ይታወሳል። መንግስት በየትኛውም የሀገሪቱ ክፍሎች ውስጥ የሚንቀሳቀሱ ታጣቂ ኃይሎች የኃይል እንቅስቃሴያቸውን ካቆሙ ለመቀበል ዝግጁ መሆኑን ሲገልጽ ቆይቷል። ባለፉት ወራትም ከሁለቱም ቡድኖች ወደ መንግስት በሰላም የገቡ ታጣቂዎች እንዳሉ የመንግስት መገናኛ ብዙሃን ሲዘግቡ ቆይተዋል። በጉበቷ ውስጥ እርግዝና ተፈጥሮ ሳይታወቅ የተሰቃየችው እናት መነጋገሪያ ሆናለች። ለመሆኑ እንዲህ አይነት እርግዝና እንዴት ይፈጠራል? የ35 ዓመቷ ሳርቬሽ ታማ አልጋ ላይ ከያዘች ቆይታለች። ያለማቋረጥ ያስመልሰኝ ነበር፣ ሁልጊዜም ድካምና ህመም ነበር ትላለች። ሳቬሽ መጀመሪያ ላይ በተደረገላት የአልትራሳውንድ ምርመራ ህመሟ ምን እንደሆነ ለማወቅ አልተቻለም። እርሷም ምን እንዳመመኝ ለማወቅ እጅግ አስቸጋሪ ነበር ትላለች። በህንድ ኡታር ፕራዴሽ ግዛት ከቡላንድ ሻህር አውራጃ የመጣችው ሳርቬሽ ህመሟ መጀመሪያ ላይ የሆድ ኢንፌክሽን መሆኑ ስለተጠረጠረ የጸረ ባክቴሪያ መድኃኒት እንድትወስድ ተደረገ። መድኃኒቱን አንድ ወር ከወሰደች በኋላ ለውጥ ስላላሳየች ተመልሳ ሄደች። በዚህ ጊዜ ግን በተደረገላት ምርመራ ዶክተሩ ያየውን ነገር ማመን አልቻለም። ለእርሷም ቢሆን ዱብዳ ነበር የሆነባት። ዶክተር ኬኬ ጉፕታ በህንድ ላለፉት 20 ዓመታት የራጅ ባለሙያ ሆኖ አገልግሏል። የሳርቬሽን የምርመራ ውጤት ሲመለከት ግን እጅግ መደነቁ መሸሸግ አልቻለም። ከዚህ በፊት በ MRI ምርመራ አጋጥሞት የማያውቀውና በሳርቬሽ ላይ የታየው የምርመራ ውጤት ሲናገር በቀኝ ጉበቷ በኩል የ12 ሳምንት እርግዝና ያሳያል ነበር ያለው። የምርመራ ውጤቱን የተለያዩ ክፍሎች በተደጋጋሚ በመውሰድ ትክክለኛ እርግዝና መሆኑን ለማረጋገጥ ጥሬያለሁ ይላል ዶክተሩ። እንዲህ አይነት እርግዝና የሚፈጠረው ከወንድ የዘር ጋር የተገናኘውና የዳበረው የሴቷ እንቁላል ከማዕፀን ውጭ ብዙ ጊዜ በማዕፀን ቱቦ ውስጥ በማደግ በሚጀምርበት ወቅት ነው። እርግዝና አንዳንድ ጊዜ በሌሎች የሰውነት ክፍሎች ማለትም በእንቁላል ማኩረቻ ovary፣ የሆድ ዕቃ ወይም የማዕፀን ጫፍ ላይ ይከሰታል። ከ80 እርግዝናዎች ውስጥ አንዱ ከማዕፀን ውጭ የሚፈጠር ሲሆን አንዳንድ ጊዜ የእናቲቱን ሕይወት አደጋ ላይ ሊጥልም ይችላል። ሳርቬሽ ጽንሱ ከማዕፀኗ ውስጥ ከማደግ ይልቅ በጉበቷ ላይ ነበር ማደግ የጀመረው። ጉበት ደግሞ ከደም ውስጥ መርዛማ ነገሮችን በማስወገድ የስኳር መጠንና የደም መርጋትን በመቆጣጠር ረገድ ቁልፍ ሚና ይጫወታል። Intrahepatic የተባለው በጉበት ውስጥ የሚፈጠረው ከማህፀን ውጭ እርግዝና በጣም አልፎ አልፎ የሚከሰት በመሆኑ ሳርቬሽ የዓለም አቀፍ ሕክምና ማህበረሰብ ትኩረት እንድታገኝ አድርጓል። ሳርቬሽ ባልጋዋ ላይ እረፍት ያደረገች ቢሆንም ህመሟ ግን አልቀነሰም። ሆዷ ላይ 21 ቦታዎች ያሉትን ስፌቶች ለመሸፈን ሰፊ የሆነ ፋሻ ታስሮላታል። መታጠቢያ ቤት ለመጠቀም፣ አልጋ ላይ ለመቀመጥና ልብስ ለመቀየር በባሏ መታገዝ አለባት። ሳርቬሽ በተለይ በዶክተሮች የተነገራትን መቀበል በጣም ከባድ እንደሆነባት ትናገራለች። ምክንያቷ ደግሞ የወር አበባ ዑደቷ የተለመደና ጤናማ ነበር። በእንደዚህ አይነት ከማህፀን ውጭ እርግዝና ሴቶች ብዙ ደም ይፈሳቸዋል። ዶክተር ኬኪ ጉፕታ ስለዚህ እርግዝና መከሰቱን ለማወቅ ጊዜ ይወስዳል ሲሉ ያስረዳሉ። ከበርካታ ምርመራዎች በኋላ ዶክተሮቿ ጽንሱን ለማስወገድ ከቀዶ ሕክምና ውጭ ሌላ አማራጭ እንደሌለ ወሰኑ። ጽንሱ ማደጉን ከቀጠለ ጉበቷ ተቀዶ ለህልፈተ ሕይወት ትዳረጋለች የሚል ስጋት ነበራቸው። ከሕክምናው ውስብስብነት የተነሳ ጥንዶቹ ለቀዶ ሕክምና ወደ ህንድ ዋና ከተማ ዴልሂ እንዲሄዱ ቢመከሩም ወጪውን መሸፈን ግን አልቻሉም። በመጨረሻም ሴርቪሽ ከ3 ወራት ህመም በኋላ ዶክተሮች በምትኖርበት አካባቢ በሚገኝ የግል ሆስፒታል ውስጥ 90 ደቂቃ የፈጀ ቀዶ ጥገና ለማድረግ ተስማሙ። አንዲት ሴት እንቁላሏ ከእንቁላል ማኩረቻዋ ወይም ovary ዋ ወጥቶ ከወንድ የዘር ጋር ሲገናኝ እና ሲዳብር እርግዝና እንደሚፈጠር የማህፀንና የጽንስ ፕሮፌሰር የሆኑት ዶክተር ማማታ ሲንግ ይናገራሉ። ይህ የዳበረ እንቁላል በማህፀን ቱቦዎች በኩል ጽንሱ ወደሚያድግበት ወደ ማህፀን ይሄዳል። በአንዳንድ ሁኔታዎች ይላሉ ዶክተር ሲንግ፣ ይህ የዳበረ እንቁላል ወደ ማህፀን ከመድረስ ይልቅ በማህፀን ቱቦ ውስጥ ይቀራል ወይም በጣም አልፎ አልፎ ከሌላ አካል ጋር ይጣበቃል። ለሳርቬሽ ጽንሱ ከጉበቷ ጋር ተጣብቋል። ጉበቱ ለጽንሱ ያለው የደም አቅርቦት ጥሩ ነው። ስለዚህ በመጀመሪያዎቹ ቀናት ለጽንሱ ምቹ ሆኖ ለማገልገሉን ዶክተር ሲንግ ያስረዳሉ። ነገር ግን ውሎ ሲያድር የጤና እክል መፍጠር ጀመረ። በዓለም አቀፍ ደረጃ ወደ 100 የሚጠጉት እርግዝናዎች ከማህፀን ውጭ የሚከሰቱ ናቸው የሚሉት ደግሞ ሌላኛዋ የጽንስ የማህፀን ሕክምና ክፍል ፕሮፌሰር የሆኑት ዶክተር ሞኒካ አናንት ናቸው። ከ7 እስከ 8 ሚሊዮን ከሆኑት እርግዝናዎች መካከል አንዱ ብቻ ከማህፀን ውጭ ጉበት ላይ ሊከሰት እንደሚችል ይገመታል ብለዋል። ከሳርቬሽ በፊት ዶክተር አናንት በዓለም አቀፍ ደረጃ 45 በጉበት ላይ የተከሰቱ እርግዝናዎች ተመዝግበዋል። ከእነዚህ ውስጥ ሶስቱ በህንድ ውስጥ የተከሰቱ ሲሆን የመጀመሪያው እርግዝና በአውሮፓውያን 2012 በህንድ ደልሂ መከሰቱን ተመዝግቦ ይገኛል። በሕክምና ተቋም ውስጥ ከማህፀን ውጭ የተፈጠረ እርግዝና በሶስት አይነት የምርመራ ዘዴ ይለያል። የምርመራ መንገዶቹም ሽንት፣ ደምና አልትራሳውንድ ናቸው። እናቶች ወደ ሕክምና ተቋም ለመሄድ በዘገዩ ቁጥር ለተለያዩ ችግሮችና ጉዳቶች የመጋለጥ ዕድላቸው ይጨምራል። ሾልኮ በወጣ የስልክ ንግግር የጦር አዛዣቸውን የተቹት የታይላንድ ጠቅላይ ሚኒስቴር ከስልጣናቸው ተነስተዋል። የታይላንድ ጠቅላይ ሚኒስትር ሺናዋትራ ከካምቦዲያው የቀድሞ መሪ ጋር ያደረጉት የስልክ ንግግር ሾልኮ መውጣቱን ተከትሎ በተፈጠረ ጫና በሀገሪቱ ህገ መንግስታዊ ፍርድ ቤት ከስልጣን ተነስተዋል። በዚህ የስልክ ንግግር ላይ የሀገሪቱ ጠቅላይ ሚኒስቴር አጎቴ ሲሉ ለጠሩት የካምቦዲያው መሪ የሀገራቸው የጦር አዛዥ ሲተቹ ይሰማል። ጠቅላይ ሚኒስትሯ ሀገራቸው ከካምቦዲያ ያላትን የድንበር ውጥረት እየተባባሰ ባለበት ወቅት ሾልኮ የወጣው ይህ ስልክ ጥሪ ስነ ምግባርን የጣሰ ነው በሚል ነው ከኃላፊነታቸው እንዲነሱ የተደረጉት። በካምቦዲያው የቀድሞ መሪ ሁንሴን ሾልኮ የወጣው ይህ የስልክ ንግግር የጠቅላይ ሚኒስትሯ ስምን ያጎደፈ ሆኗል። ተቺዎች የሀገሪቱን ጦር አንቋሸዋል ሲሉ እንዲከሷቸው ምክንያት ሆኗል። ከዚህ ቀደም ከስልጣን እንዲወገዱ የተደረጉት ከአውሮፓውያን 2008 ወዲህ በፍርድ ቤት ከስልጣናቸው የተባረሩ አምስተኛው ጠቅላይ ሚኒስቴር ሆነዋል።
9 ዳኞች ያሉት የሀገሪቱ ህገ መንግስታዊ ፍርድ ቤት አርብ ዕለት በዋለው ችሎት የጠቅላይ ሚኒስትሯ ድርጊት ስነ ምግባርን የጣሰ ነው በሚል 7-3 በሆነ ድምፅ ከስልጣናቸው እንዲነሱ ውሳኔ ደርሷል። ፍርድ ቤቱ የስልክ ጥሪው በግል ግንኙነት ላይ ተመስርቶ ካምቦዲያን ያስቀደመ ስለመሆኑ ማሳያ ነው ሲል፣ ጠቅላይ ሚኒስትሯ በበኩላቸው ሰላምን ለማምጣት የተደረገ ድርድር ነው ብለው ቢከራከሩም አልተቀበላቸውም። የጠቅላይ ሚኒስትሯ ድርጊት ከሀገራቸው ጥቅም ይልቅ ካምቦዲያን አስቀድመዋል የሚል ጥርጣሬ በህዝቡ ላይ አስፍነዋል ተብሏል። ጠቅላይ ሚኒስትሯ የፍርድ ቤት ውሳኔን ቢቀበሉም ግጭትን በመቀልበስ ሕይወት ለመታደግ ያደረጉት ሙከራ እንደሆነ በሰጡት አጭር ጋዜጣዊ መግለጫ አስረድተዋል። በታይላንድና በካምቦዲያ መካከል ያለው የድንበር ውጥረት ወደ 5 ቀናት ግጭት አምርቶ በርካታ ሰዎች ተገድለው እንዲሁም በመቶ ሺዎች የሚቆጠሩ ቀያቸውን ጥለው መሰደዳቸውን ተከትሎ ነው የስልክ ንግግሩ ሾልኮ የወጣው። በታይላንድ ለ2 አስርት ዓመታት ፖለቲካውን በበላይነት የተቆጣጠሩት የሺናዋትራ ጎሳ አባል የሆኑት ጠቅላይ ሚኒስትሯ የስልጣን ዘመናቸው ሳይጠናቀቅ ከኃላፊነታቸው እንዲነሱ የተደረጉ ሶስተኛው ፖለቲከኛ ይሆናሉ። ከእርሳቸው በፊት የነበሩት ጠቅላይ ሚኒስትር ታቫሲን በእስር ላይ የነበረውን የቀድሞ ጠበቃ በካቢኔያቸው በመሾማቸው ከስልጣን እንዲነሱ ተደርገው ነበር። የ39 ዓመቷ ጠቅላይ ሚኒስቴር በሀገሪቷ ታሪክ ስልጣን የተቆናጠጡ በእድሜ ትንሿ እንዲሁም ከአክስታቸው ይንግሉክ ሺናዋትራ በኋላ ሁለተኛዋ ሴት ናቸው። ጠቅላይ ሚኒስትሯ በአውሮፓውያኑ 2021 ፔውቴ የተባለውን ፓርቲ የተቀላቀሉ ሲሆን ከ2 ዓመት በኋላ መሪ ሆነዋል። የእሳቸው ተተኪም በፓርላማ የሚመረጥ ሲሆን ጠቅላይ ሚኒስትሯ የሚመሩት ጥምር መንግስት ቁልፍ የወግ አጥባቂ ፓርቲ ከጥቂት ሳምንታት በፊት መውጣቱን ተከትሎ በጥቂት አብላጫ ለመምራት እየተንገታገተ ይገኛል። የሀገሪቱን መንግስት ከጀርባ ሆነው ያሽከረክሩታል የሚባሉት አባታቸው በፖለቲካ ውስጥ የገቡትን እሰጥ አገባ ጋር እየታገሉ ባሉበት ወቅት ነው ፍርድ ቤቱ ውሳኔ የተላለፈው። አባትየው ከ9 ዓመታት በፊት ለደቡብ ኮሪያ ጋዜጣ በሰጡት ቃለ መጠይቅ የታይላንድን ንጉሳዊ ስርዓት ተሳድበዋል በሚል ክስ ተመስርቶባቸዋል። ከ15 ዓመታት ግዞት በኋላ በአውሮፓውያኑ 2023 ወደ ታይላንድ የተመለሱት አወዛጋቢ የፖለቲካ መሪ ሌሴ ማጀስቲ ክስ ከተመሰረተባቸው ታዋቂ ሰዎች መካከል ዋነኛው ናቸው። የአሜሪካ ማዕከላዊ ባንክ ገዢ ትራምፕ ከኃላፊነታቸው ሊያባርሯቸው በመሞከራቸው ክስ መስርተዋል። ፌዴራል ሪዘርቭ ተብሎ ከሚጠራው የአሜሪካ ማዕከላዊ ባንክ ሰባት ገዢዎች መካከል አንዷ የሆኑት ሊሳ ኩክ ፕሬዚዳንት ዶናልድ ትራምፕ ከስልጣን ሊያባርሯቸው ሙከራ በማድረጋቸውን ተከትሎ ክስ መስርተዋል። ይህ የህግ ክርክር የአሜሪካ ማዕከላዊ ባንክ ምን ያህል ነፃ ነው የሚለውን ያሳያል ተብሏል። ኩክ ፍርድ ቤቱ የዶናልድ ትራምፕን ከስልጣን የማባረር ትዕዛዝ ህገወጥና ተቀባይነት የሌለው በሚል እንዲሽረው የጠየቁ ሲሆን በምስክርነት የማዕከላዊ ባንክ ሊቀመንበር ጀሮሜ ፓውልን ጠርተዋል። ትራምፕ በቤት ግዢ የብድር ስምምነቶች ላይ የተሳሳተ መግለጫ ለማውጣታቸው አሳማኝ የሆነ በቂ ምክንያት አለ ካሉ በኋላ ገዢዋን ከኃላፊነታቸው ለማንሳት ያላቸውን ህገ መንግስታዊ ስልጣን ጠቅሰዋል። ከዚህ ቀደም እርሳቸውን ከስልጣን ለማስነሳት የሚያስችል በህጉ ላይ የተቀመጠ አንዳችም ምክንያት የለም ብለው ነበር። ፕሬዚዳንት ትራምፕ በፌዴራል ሪዘርቭ ላይ ጫናቸውን እያጠናከሩ ሲሆን በተለይም የማዕከላዊ ባንክ የወለድ ምጣኔን ዝቅ ለማድረግ ፈቃደኛ ባልሆኑት ሊቀመንበሩ ጀሮም ፓውል ላይ ባለፉት ሳምንታት ጫናቸውን እያሳደሩ ነው። ኩክ በአሜሪካ የወለድ ምጣኔን የመተመን ኃላፊነት ያለበት ቦርድ አባል ናቸው። የሐሙሱ ክስ ወደ አሜሪካ ከፍተኛው ፍርድ ቤት የሚያመራ በርካታ የህግ ተግዳሮቶችን ያመጣል ተብሎ ይጠበቃል። ይህ ክስ የፕሬዝዳንት ትራምፕን ታይቶ የማይታወቅና ህገወጥ ገዢዋን ኩክ ከስልጣኗ ለማንሳት የተደረገ ሙከራ ለመቃወም የቀረበ ነው። ይህ እንዲሆን ከተፈቀደ በቦርዱ ታሪክ ውስጥ በአይነቱ የመጀመሪያ ይሆናል ሲሉ የኩክ ጠበቃ አቤ ሎውል በክስ ማመልከቻው ላይ ጽፈዋል። የፌዴራል ግምጃ ቤት ህግን ይለውጣል። ህጉ አንድ ገዢ ከስልጣን እንዲወርድ ለማድረግ ምክንያት ማቅረብን በግልጽ የሚጠይቅ ሲሆን ይህም ገዢዋ ኩክ የሴኔት ይሁንታን ከማግኘታቸው በፊት በቤት ግዢ የብድር ስምምነቶች ላይ የተሳሳተ መግለጫ ለማውጣታቸው የቀረበ ማስረጃ ይህንን የሚያሟላ አይደለም ሲሉ ሎሎ በማመልከቻው ላይ አብራርተዋል። የዋይት ሀውስ ቃል አቀባይ ኩሽ ዴይሳ ለቢቢሲ እንደተናገሩት ፕሬዝዳንቱ ኩክን ከስልጣናቸው ለማባረር በህግ የተሰጣቸውን ስልጣን የተጠቀሙት ብለዋል።